ዘፋንያ አለሙ ነኝ። ዛሬ ደግሞ አንድ ፕሮግራም ይዘን መጥተናል። ፕሮግራሙ ያው ወቅታዊ ነው። ወቅታዊ ፕሮግራም ነው የምንነጋገረው። ይኸውም የኢፌዴሪ ህገ መንግስትና አዲሱ የለውጥ ጉዞ ምንና ምን ናቸው የሚለውን አንስተን ውይይት እናደርጋለን። የተወሰኑ ትንታኔዎችን እንሰጣለን። ይህንን ለማድረግ ሂደት አካሄዳችን እንደሚሆነው ኢትዮጵያ የምትባለውን ሀገር ትንሽ ነካ አድርገን፣ የኢትዮጵያን የስርዓት አካሄድ የተወሰኑ ነክተን በቀጥታ ወደ አዲሱ ወይም ደግሞ አሁን ስራ ላይ ባለው ህገ መንግስት፣ ወደፊት ምን እንደሚሆን በማይታወቅ ዕጣ ፈንታው ባልታወቀው ህገ መንግስት ላይ ውይይት እናደርጋለን ማለት ነው። ስለዚህ ወደ ዋናው ጉዳይ ስንገባ በመጀመሪያ ደረጃ ኢትዮጵያ የምትባለው ሀገር የዛሬን አያርገውና በጣም የምታኮራ፣ ረጅም ጊዜ ያላት፣ እጅግ የተመሰገነች ሀገር ናት። ለዚህ መገለጫዎቹን ነካ ነካ ብናደርጋቸው ተገቢ ይመስለኛል። ይኸውም የመጀመሪያው ኢትዮጵያ የጥንታዊት የስልጣኔ ባለቤት ነች። ሁለተኛው ኢትዮጵያ የምትባለው ሀገር የራሷ ዘመን አቆጣጠር፣ የራሷ ፊደል ያላት፣ በሌላ መልኩ ደግሞ ብዙ ጸሐፊዎች እንደሚሉት በዓለም ደረጃ የመጀመሪያዋ ሀገረ መንግስት የተቋቋመባት ሀገር፣ ኢትዮጵያ የመጀመሪያው ሀገረ መንግስት የተቋቋመበት ሀገር ነች። ሌላኛው በኪነ ህንፃ ከዚሁ ከስልጣኔ ጋር ተያይዞ በኪነ ህንፃ ፍልስፍና ኢትዮጵያን የሚወዳደር የለም። እነ ላሊበላ፣ እነ ጎንደር፣ እነ አክሱም፣ እነ ሀረር ግንብ፣ ሌሎች ሌሎችን በምናይበት ጊዜ ይህም የስልጣኔ አንዱ መገለጫዋ ነው። ሌላኛው ኢትዮጵያን በምናነሳበት ጊዜ ዓለማዊ ጉዳይ ብቻ አይደለም የምናነሳው፣ በእምነትም የሰማያዊንም ጉዳይ በምናነሳበት ጊዜ የእምነት አምልኮን ተቋማዊ በሆነ መንገድ ያስጀመረች አገር ኢትዮጵያ ናት። ለዚህም መጽሐፍ ቅዱስን፣ ቅዱስ ቁርአንና ሌሎች የሃይማኖታዊ መጽሐፍትን በማንበብ በማየት መረዳት እንችላለን። ሌላው በጣም በሚገርም ሁኔታ ሌሎች ሀገሮች ዛሬ ሰብአዊ መብት ብዙ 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 የሚሉን የሚያደነቁሩን፣ እዚህ ኢትዮጵያ ውስጥ ግን እንኳን ለሰው መሰሉ ለራሱ ለወንድሙ ቀርቶ ለእንስሳትም የሚጨነቅ ሕዝብ የሚኖርባት ሀገር፣ ዶሮ ተዘቅዝቆ መሰቀል የለበትም ብሎ ሕግም የወጣባት ሀገር መሆኗን ልብ ይሏል። ሌላኛው በጣም አስፈላጊውና በጣም ተገቢ የሚሆነው ኢትዮጵያ ቅድም መጀመሪያ እንዳልነው የመጀመሪያው ሀገረ መንግስት የተቋቋመባት ሀገር ብቻ ሳይሆን ከ8000 ዓመት በላይ የስነ መንግስትና የአመራር ጥበብ ባለቤት የሆነ ህዝብ ያለባት ሀገር ናት። ሌላኛው አራሽ፣ ቀዳሽ፣ ዱዓ አድራጊና ልበ ሙሉ ህዝብ ያለባት ሀገር ነች። ስለዚህ እነዚህ በአጠቃላይ ስናይ በጣም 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 ተደናቂ ታሪክ ያላት ሀገር ነች። ሌላው አንዱ መሰረታዊ ነገር ኢትዮጵያን ሁልጊዜ የሚገልጻት ምንድን ነው? ብዙ ህዝቦች፣ ብዙ ሃይማኖቶች፣ ብዙ ባህሎች ያሏት፣ ምናልባት በተለመደው አጠራር የቋንቋ ትክክለኛ ቋንቋ ባይሆንም ብዝሃነት መሰረቷ የሆነ አገር ነች ኢትዮጵያ። እንግዲህ ይህንን በምናይበት ጊዜ ከላይ ኢትዮጵያ የምትገለጽበትን ስናይ ወደ የት ነው የምንሄደው? ብዙ ሊቃውንት፣ የታሪክ ሊቃውንትና ጸሐፍት እንደሚሉት እነዚህ ስልጣኔዎች ሲመጡ ዓለማዊ ብቻ አልነበሩም፣ መንፈሳዊ ጭምር ነበሩ። ይሄ ማለት ምንድን ነው? የኢትዮጵያ ሕዝብ ተክለሰውነት የሚባሉት ወይም ደግሞ ስነ ምግባር መገለጫ የሚባሉት ዋናው ፈሪሃ እግዚአብሔር ያለው ሕዝብ፣ የእግዚአብሔር መንገድ የሆኑትን ያለመድፈር፣ ሀገረ መንግስትን የማክበር፣ ለሕግ ተገዥነትን፣ ይቅርታና እርቅን የሚያከብር፣ አስታራቂንና ታራቂን ትልቅ ክብር የሚሰጥ ማህበረሰብ ያለባት የነበረባት ህዝብ ናት። በሌላ አገላለጽ ቅድስና፣ ውበት፣ እውነተኝነትና ሀቀኝነት ዋና እሴቶቹ የነበረ ህዝብ ነው። በተለይ እስከ 1960ዎቹ እነዚህ በትክክል ይገለጹ ነበር ኢትዮጵያ ውስጥ። የሀገረ መንግስቱንና መሪዎቹን በምናይበት ጊዜም ከነዚህ እሴቶች አይወጣም ነበር። ቢያንስ በእነዚህ ይሄዳል። ማን ነው ከፍ ሲል በእነዚህ መርሆች በእነዚህ እሴቶች የሚገዛ መንግስት ነበረ፣ ወይም ሀገረ መንግስትና መሪ ነበረ፣ ወይም ስርዓተ መንግስት ነበረ። ዝቅ ሲል ደግሞ ቢያንስ እነዚህ ለመሸርሸር፣ ለማጥፋት፣ ለመድፈቅ የማይሞክሩ መሪዎች ነበሩ። እነዚህን ለአንድነት፣ ለትብብር፣ ለመከባበር፣ በተለይ አጠቃላይ ለሀገራዊ አንድነት ትልቅ ምግባር ያላቸውን እሴቶች የሚከተሉ ነበሩ። የኢትዮጵያን ሕዝብ ስነ ልቦና ጠንቅቀው የተረዱ ነበሩ። በዚህም በምናይበት ጊዜ የኢትዮጵያን አፈጣጠር ከዚህ አንጻር በምናይበት ጊዜ እንዲሁ ተራ ነገር እንዳልሆነ እንረዳለን። ኢትዮጵያ የተፈጠረችው እንዲህ ተራ አሁን በምንነጋገርበት በምንወዛገብበት የፖለቲካ ሲናሪዮ ሳይሆን አንዳንዶቹ እንደሚሉት እንዲሁ የተፈጠረች በሰነድ ወይም በሰዎች ጉልበት ወይም በሰዎች ጥበብ የተፈጠረች ብቻ ሳይሆን በፈጣሪም ጭምር ፈቃድ የተፈጠረች ናት። ሰነድ አይደለም ይችን ሀገር የፈጠራት ብለው የሚከራከሩ ወገኖች አሉ። ከዚህ አንጻር እንደውም በምናይበት ጊዜ ሁለት ነገሮች እንረዳለን። አንደኛ ከላይ ያልናቸው ዋጋዎች የሚባሉት የኢትዮጵያ ሕዝብ ይገለጽባቸዋል። እንዲህ እንዲህ አይነት ሕዝብ የሚኖርባት ሀገር ነበረች። በዛ ላይ ደግሞ ከላይ እስከ 8000 ዘመንና ከዛ በላይ ታሪክ አላት በምንልበት ጊዜ ይቺ ሀገር በሁለት መንገድ በጽኑ መሰረት ላይ ቆማ ነበር። አንደኛው ቅድም እንዳልነው በህዝቦቹ ተክለሰውነት፣ ሁለተኛው ደግሞ ረጅም ታሪክ ያላት ሀገር እንዲሁ በታሪክ በምን ወይም ደግሞ በሰነድ አንድ ቀን ሁለት ቀን የተፈጠረች ሳይሆን ረጅም ታሪክ ያላት ሲሆን እነዚህ ከላይ የጠቀስናቸው ዋጋዎች ወይም ደግሞ እሴቶች ደግሞ ለኢትዮጵያዊነት ወይም ደግሞ ኢትዮጵያ አንድነት እያልን አሁን የምንጨቃጨቅበትን ብርቱ የአንድነት መንፈስ ነው አገልግለዋል። እነዚህ ኢትዮጵያዊ ይሄ የኢትዮጵያዊነት ማንነት ደግሞ ኢትዮጵያዊነት ወይም ኢትዮጵያዊ ማንነት ብለን የምንጠራው ደግሞ እጅግ ከፍ ያለ ከእሴቶቹ ጋር የሚያያዝ ትልቅ ቦታ የነበረው ለአንድነት ዋጋ ያለው እነዚህ ረጅም ታሪክና የህዝቡ እሴቶች ከአንድ ላይ ሲጨመሩ ምን ያክል ኢትዮጵያዊነት ከፍታ ደረጃ ላይ ደርሶ እንደነበር በዛ ወቅት እናያለን። እንዲያውም አንዳንዶቹ የታሪክ ጸሐፊዎቹም እውነተኛውንም በምናገናዝብበት ጊዜ የኢትዮጵያዊነት የሚባለው ነገር የኢትዮጵያ ብቻ አልነበረም። በዓለም አቀፍ ደረጃ ሄዶ የሌሎችን ማንነት ለመገንባት የሌሎችን አንድነት ለማምጣት ምሳሌ ሆኖ አገልግሏል። ምናብ ሆኖ አገልግሏል። ባህር ተሻግሯል፣ ውቅያኖስ ተሻግሮ አገልግሏል ተብሎ ይታሰባል። እንዲያውም አንዳንዶቹ እስካሁን ድረስ በኢትዮጵያዊነት መንፈስ የሚኖሩ ሀገሮች አሉ። ይሄ ኢትዮጵያዊነት ታላቅነት ደግሞ ብዙ ሀገሮችን ነጻ አውጥቷል። እነ ደቡብ አፍሪካን፣ አፍሪካን በሙሉ፣ እነ ጃማይካን፣ የአሜሪካ ጥቁሮችን፣ የዓለም ጭቁን ህዝቦችን ነፃ ያወጣ ማንነት ነው። ለነፃነታቸው፣ ለእኩልነታቸው፣ ለሉዓላዊነታቸው መታገያ አድርገው ተጠቅመውበታል። ቻይና ሳይቀር ከቅኝ ግዛት ለመውጣት ኢትዮጵያዊነትን በመርህ ደረጃ አረንጓዴ፣ ቢጫ ሰንደቅ ዓላማዋ በዓለም ላይ እየተውለበለበ ኢትዮጵያዊነትን ተሸክሞ እየዞረ እዚህ ደረጃ ደርሷል ተብሎ ይታመናል። ይሄ እንግዲህ አንዳንዶቹ እንዲያውም ይሄንን በሚሉበት ጊዜ ምን ኢትዮጵያዊነትን በዛ ወቅት ሲተረጉሙት በመጽሐፍ ቅዱስ፣ በቅዱስ ቁርአን እና በታሪክ የተጠቀሰችውን ኢትዮጵያንና ፍጥረተ ሕይወቷን በሕይወት መኖር ብለው ሁሉ ተርጉመውታል። ትልቅ ማንነት፣ እንዲህ አይነት ማንነት ዓለም ላይ የለምም አልነበረምም። ስለዚህ ኢትዮጵያዊነት ሲባል ከጥቅም ጋር ሳይሆን ከማንነት፣ ከመንፈሳዊነት ጋር፣ ከታላቅነት ጋር የተያያዘ ስነ ልቦናዊ ከፍታ ነው ብሎ የተረጉሙት ነበረ። ይሄም አገር ዛሬ ልዕለ ኃያል የሚባሉ ሳይሆን ከዚሁ ከኢትዮጵያዊነት እርዳታ ሁሉ የተቀበሉበት እንደነበረ ይነገራል። ለዚህ ደግሞ ዋና ዋናዎቹ የአድዋን ድል ስናይ ይሄ ኢትዮጵያዊነት ውጤት ነው። ሌሎች የነፃነት ምኩራባችን ትልቁ ነፃነቷን አስከባሪ የኖረችው የኢትዮጵያዊነት ታላቅነት ነበረ። ስለዚህ ይሄንን ስንል እንዲያውም አንዳንዶቹ ምን ይላሉ? ሶስቱ በእምነት ደረጃም ስንሄድ በክርስትና ግማደ መስቀሉ፣ በአይሁድ ታቦት፣ በእስልምና ደግሞ የመጀመሪያዎቹ እስልምና አጽም ያረፈበት አገር ማለት ይህ ሀገር ነው። ይሄን ሁሉ ጨምሮ ወደ ይወስዱታል። ኢትዮጵያዊነት በዛ ወቅት ምንድን ነው የሆነው? ተራ ማንነት ብቻ ሳይሆን መለኮታዊ ከፍታም ነው ተብሎ ተተርጉሟል። እንግዲህ ይሄ እስከ የት ድረስ ነው? በኢትዮጵያ ታሪክ እስከ 1960ዎቹ ኢትዮጵያዊነት ማለት ይሄ ነበረ። እንግዲህ ነገር ግን ይሄ ከፍታ ለሌሎች ሀገሮች አርአያ ሆኖ መታገያ ሆኖ ነፃነትን ያጎናጸፈ ማንነት አሁን ኢትዮጵያ ውስጥ አለ ወይ? የዛሬው ውይይታችን በተለይ የሚመጣው እዚህ ላይ ነው። ይሄ ማንነት አሁን በእርግጥ አለ ወይ? አንዳንዴ አገር በልጆቹ ያድጋል፣ አንዳንዴ በልጆቹ ይጠፋል። እንግዲህ ይህን ያልነው ይሄ ትልቅነት እስከ 1960ዎቹ ድረስ አብዮቱ እስኪፈነዳ ድረስ ይሄ ታላቅነት ኢትዮጵያ ውስጥ ነበር። በዚህም ፖለቲከኞቹ የሴራ ፖለቲከኛ አራማጆች ኢትዮጵያ ውስጥ የብሔር ጭቆና ወይም ጭቆና ነበር ይበሉ እንጂ ከ1960ዎቹ በፊት ጭቆና እንዳልነበረ፣ እንዲያውም ኢትዮጵያዊነት ከራስ ሀገር አልፎ ለሌላም ሀገር ተርፎ እንደነበረ ዓለም አቀፍ ምናብ ሆኖ ነበረ። National imagination የሚባለው አሁንም አለ አንዳንድ ሀገር ላይ። ኢትዮጵያዊነት የሚባለው አሁንም እዚህ ሀገር ላይ እኛ አይኖር እንጂ አሁንም ሌሎች ሀገሮች ላይ ይንጸባረቃል። አሜሪካ ብትሄድ ኢትዮጵያዊነት ይኖራል። አውሮፓ ብትሄድ ኢትዮጵያዊነት ይኖራል። ጃፓን ብትሄድ ኢትዮጵያዊነት ይኖራል። እዚህ ያለው እሱን እናየዋለን። ስለዚህ በዚህ በምናይበት ጊዜ ግን በተለይ አንዳንድ እንዲያውም እዚህ ጋር ማንሳት የምፈልገው በዛ ወቅት የነበረው ኢትዮጵያዊነት ማንም ኢትዮጵያዊ ስደት የሚባል ክብረ ነክ ሆኖ ይቆጠር ነበር። ታላቋ ሀገር ተብሎ በማንነቱ የሚኮራ ማህበረሰብ ስለነበረ በዛ ወቅት የትም ቦታ እግሩን የሚያነሳ ለስደት አልነበረም።
መሰደድ ውርደት ብቻ ሳይሆን ክብረ ነክ ተደርጎ እንዲያውም ደርግ እንኳን መጥቶ እስከ 1968 ዓመተ ምህረት ኢትዮጵያዊ ሆኖ መሰደድ ነውር ነበር፣ ክብረ ነክ ነበረ። ያን ያክል ይከበር ነበር፣ የሴራ ፖለቲካው እስኪበትነው ድረስ ማለት ነው። ዛሬን አያርገውና እንግዲህ በዛ ወቅት እነማን ነበሩ? እሱን ታሪክ የሚዘግበው ይሆናል። እነማን ይመሯት ነበር ይችን ሀገር፣ እንዴት ነበረ? ስለዚህ ቅድም እንዳልነው የኢትዮጵያ መሪዎች፣ የኢትዮጵያ ነገስታት ከ1960ዎቹ በፊት ዓለማዊ ብቻ አልነበሩ፣ መንፈሳዊ ጭምር ነበሩ። ያ ደግሞ ሁለቱን አመዛዝነው እንዲሄዱ በሰዎች ላይ፣ በሰብአዊ መብት ላይ፣ በተለያዩ በሀገሪቱ አመራር ላይ ጥሩ አመራር እንዲሰጡ አስችሏቸዋል። መንፈሳዊ መሆናቸው እጅግ አስፈላጊ ነበረ። እንግዲህ ከ1960ዎቹ በኋላ ግን ምን መጣ ነው? እንግዲህ ይህንን ስንል ከዛ በፊት ዛሬ ህገ መንግስት እያለ የምንጠራው በፍትሐ ነገስት፣ በክብረ መንግስት፣ በተለያዩ ታላላቅ ሰነዶች የተመራች ሀገር ነበረች። በ1923፣ በ1948፣ በ1980 እንዲህ እንዲህ አይነት ህገ መንግስት ቢኖሯትም ይቺ ሀገር ስትመራ የነበረው እጅግ በረቀቀና ከዛ ከፍ ባለ፣ ዛሬ ህገ መንግስት ከምንለው ከፍ ባለ ነገር ትመራ እንደነበር ያሳየናል። አሁን ባለፉት 50 ዓመታት ግን ምን ተከሰተ ነው ጥያቄ ለዛሬው ውይይታችን ወይም ምክንያት የሆነን። ባለፉት 50 ዓመታት ግን እንዳለመታደል ሆኖ ዘመናዊ ትምህርት ወደ ኢትዮጵያ ሲገባ አገሪቱን ወደ ከፍታ ከመምራት ይልቅ ወደኋላ የጎተተ፣ ይሄን ሀገር እርስ በርስ እንድንነቋቆር፣ ማህበራዊ ካፒታላችን እንዲናድ ያደረጉ ክስተቶች በ1960ዎቹ ከ50ዎቹ ጀምሮ ተከስቷል። ይሄ ምንድነው? በሌለ ባልነበረ የትም ቦታ ባልተከሰተ በሐሰተኛ ትርክት ኢትዮጵያ ውስጥ የብሔር ጭቆና አለ፣ ኢትዮጵያ የብሔር ብሔረሰቦች አገር ናት። ስለዚህ አንዱ ጨቋኝ ሌላው ተጨቋኝ ስለሆነ ሌላው ነፃ ወጪ፣ ሌላው ደግሞ የጨቋኝ ተበዳይ ሆኖ በበዳይ ተበዳይ ትርክት ውስጥ ገብቶ ላለፉት 50 ዓመታት ይቺ ሀገር ቁም ስቅሏን በልታለች። ስለዚህ የብሔር ፖለቲካ ይችን ሀገር ጧት ማታ መደለቅ ሲጀምር ግን ቅድም ያልነው ያ የተከበረው ኢትዮጵያዊነት፣ ያ የተከበረው ከሰማይ መለኮታዊ ጭምር ነው ተብሎ ይታመንበት የነበረው ኢትዮጵያዊነት አደጋ ላይ ገብቶ ቁጭ አለ። ሁሉም ወደ ራሱ ሲሄድ፣ ወደ ራስ መሄድ ችግር የለውም። የኢትዮጵያ ብሔር ብሔረሰቦች የብዙ ሕዝቦች ሀገር መሆኗን ሁላችንም እውቅና እንሰጣለን። ትክክልም ነው፣ ተፈጥሯዊ ነው። ብዝሃነት ልናስተናግደው ግድ ነው። ነገር ግን ብሔር ማን ነው ብዝሃነት አለ የተባለበት መንገድ ግን ሀገሪቱን አደጋ ላይ የሚከት፣ አንዱን ትልቁን ህዝብ ጨቋኝ ሌሎችን ተጨቋኝ አድርጎ በበዳይ ተበዳይ በገዳይ ተገዳይ ትርክት ውስጥ እንዲገባ ነው ያደረገው። ይሄም ትክክል ሆኖ ሳይሆን በሐሰት አንዱን ብቻ ለማድከም ሌላውን ለማውጣት ሀገሪቱን አደጋ ላይ ለመክተት በሌለ ባልተተነተነ ምክንያት በሌለው ፖለቲካ ውስጥ ስትገባ አገሪቱ ላለፉት 50 ዓመታት በብሔር ፖለቲካ ስትደለቅ የበዳይ ተበዳይ ትርክት ነው። በነገራችን ላይ እዚህ ጋር ማየት የሚገባን ነገር የማንነት ፖለቲካ ችግር አለው እያልን አይደለም። የትኛውም ዓለም ያለው መሰረቱ የማንነት ፖለቲካ ነው። የማንነት ፖለቲካ ካልሆነ ፖለቲካ ሁል ጊዜ ከልዩነት ነው የሚነሳው። ልዩነቶች እየተግባቡ እየተወያዩ ወደ ዲሞክራሲ ወደ ህግ የበላይነት የሚመጡት በዛ ነው። ነገር ግን ችግር የሚሆነው በበዳይ ተበዳይ ልክ እንደ ኢትዮጵያ እንደሄደችው በበዳይ ተበዳይ ትርክት ውስጥ ከገባ ግን አደጋ ነው የሚሆነው። በጥላቻ ላይ የተመሰረተ ሲሆን ግን አደጋ ነው። በማንነት ላይ ከሆነ ተፈጥሯዊ ነው። ማንነትን አጉልቶ ለማውጣት ራስን ለመግለጽ ልዩነት በጣም አስፈላጊ ነው። ነገር ግን የማንነት አሁን አንዳንዱ ፖለቲከኛ ማንነት ፖለቲካን ሲያወግዝ ታየዋለህ። ያ የማንነት ፖለቲካ ችግር ኑሮት ሳይሆን ያ የማንነት ፖለቲካ የሚዘወርበት መሰረታዊ የሚሽከረከርበት ምህዋር ነው ከባዱ። ኢትዮጵያ ውስጥ የሆነ ይሄ በበዳይ ተበዳይ፣ አንዱ በዳይ ሌላው ተበዳይ በመሆኑ አገሪቱም አደጋ ላይ ጥሏታል። ሌላውንም ጨቋኝ የተባለውን ያለ ዕዳው፣ ያለ ስራው፣ ያለ ምክንያት አደጋ ላይ እንዲጥል ተደርጓል። ስለዚህ ያለፉት 50 ዓመታት በዚህ መንገድ ነው የሄዱት። አሁን ስንት በዚህ ሂደት የተለያዩ ለውጦችን አስተናግደናል። 1966 ለውጥ ተባለ። ከዛ በፊት ያለውን ትተነው 1983 መጣ። እነዚህ ሁሉ የለውጥ ሂደቶች የሚባሉት ሀገር አደጋ ላይ በሚጥል በጨቋኝ ተጨቋኝ ትርክት ውስጥ፣ ሀሰተኛ ትርክት ውስጥ ነው ስንራመድ የነበረው። በተለይ በ1960ዎቹ ተማሪዎቹ የሚባሉት፣ ያ ትውልድ የሚባለው ለእኔ ያ የተረገመ ትውልድ፣ ያ ሰው ሰራሽ ትውልድ፣ ያ እውቀት የሌለው ትውልድ፣ የፈረንጅ ፊደል አውጥቶ አንብቦ እውቀተኛ ነኝ የሚል፣ የሀገሩን ማንነት ያልተረዳ፣ የሀገሩን ነባራዊ ሁኔታ ያላወቀ፣ አሻግሮ የሚያይ፣ ሀገሪቱን ግን የብረት አጥር እሾህ አጥር ላይ አንጠልጥሏት የሄደው የዚህ ሁሉ ችግር ያ ትውልድ ነው። አሁንም ተከትሎን የመጣው ሀገር ሊያፈርስ የሚለው ያ ትውልድ ነው። አዲሱ ትውልድ እና ያኛው ትውልድ መገናኘት አልቻለም። ስለዚህ ከዛ በኋላ ያለው ሁሉም እየተነሳ ደርግ ለ17 ዓመት ሲቆይ አሁንም ያንን የጨቋኝ ተጨቋኝ ትርክት ነው ይዞረው። ላይመስለው ይችላል ሰው። ነገር ግን የሀገር አንድነት እያለ ያን ያክል ቢጓዝም ዋና መሰረቱ ግን ተማሪዎቹ እነዛ ደንቆሮ ተማሪዎች ለእኔ ደንቆሮች ናቸው፣ ገንጣይ ናቸው፣ አጥፊ ናቸው፣ ባንዳዎችም ናቸው። እነዛ ትውልዶች እነ ዋለልኝ መኮንን አንዱ አማራውን ጨቋኝ ሌላውን ተጨቋኝ አድርገው ሲስሉት ሀገር አደጋ ላይ የወደቀችው ያኔ ነው። ላይመስለው ይችላል ሰው አሁን አንድነት አንድነት ሲል ግን የተነሳንበትን መሰረታዊ ጉዳይ ግን እየረሳ ነው። ስለዚህ ከነዛ ትውልዶች የተነሳ እስካሁን ተከትሎን እየሄደ ነው። 17 ዓመት ቆየ። 17 ዓመትን በህዝብ ትግል አስወግዶ ሌላ ሲመጣ የባሰ የባሰ የብሔር ፖለቲካን ጭራሽ ወደ ጥግ ወስዶ ያ የብሔር ፖለቲካ ደግሞ አንድን አካል ቅርቃር ውስጥ ለመክተት ለማጥፋት በሚሄድ መንገድ ነው የሄደው። ትልቁ ጥያቄ እዛ ላይ የምናነሳው ምንድን ነው? የነዚህ የ1960ዎቹ እዘውት የተነሱት ሐሰተኛ ትርክት አይነኬዎቹን የኢትዮጵያን አንድነት የኢትዮጵያን ኢትዮጵያዊነትን የምናቀነቅንበትን የቆመበትን መሰረቱን ንደውታል፣ አይነኬዎቹ የሚባሉትን። ስለዚህ ያንን በሚነዱበት ጊዜ ሀገር አረ እንትን ነው ምን ረግረግ ላይ ነው ጫን ብትለው ሊሰምጥ በሚችል ላይ ነው ቁጭ ያደረጉት። ስለዚህ በነዛ ምክንያት ሀገሪቱ አደጋ ላይ ወድቃለች። የዛ ውጤት ደግሞ በተለይ ትህነግ ህወሓት ያንን እያቀነቀነ መጥቶ ያው አንዳንዴ ስስ ብልት እንግዲህ አንድ መሰረታዊ ነገር ማንሳት ያለብን ብሔርተኝነት መጥፎ ነው እያልኩ አይደለም። የእያንዳንዱ ህዝብ መቋሚያ ምሰሶ ነው ብሔርተኝነት። ብሔርተኝነት ደግሞ የጭቁን ብሔሮች ብሔር ብሔርተኝነት እየተባለ የተነዛው ግን ላለፉት 50 ዓመታት የተጓዝንበት ግን ስህተት ነበረ። በስስ ብልት ላይ እየተነሳ እንዲሆናቸዋል በሚል ነው እንጂ ብሔርተኝነቱ በምክንያትና በትንተና ላይ የተመሰረተ አልነበረም። ለዛም ነው አሁን ህወሓት ላለፉት 40 50 ዓመታት የተጓዘበት ብሔርተኝነት በአንድ ጎንደር ላይ በተተኮሰች ጥይት ተሽመድምዶ መቀሌ ሄዶ ነው የገባው። ሐሰተኛ ስለነበረ ነው። ኦነግ የሚያራምደው ትክክል ያልሆነ የወራሪነት መንፈስ ነው። የትነግም ያው ሌሎችም ተጓዙበት የተባለው ትክክል አልነበረም። ብሔርተኝነት የቆመው በጥላቻ ላይ በሐሰተኛ ትርክት ስለነበረ አገሪቱን አደጋ ላይ ጥሏታል። የዛ ሂዶ ሂዶ ምንድን ነው መጥቶ ቁጭ ያለው? ህገ መንግስቱን በምናይበት ጊዜ ከሱም ተነስተን ወደኋላ እንመጣበታለን። ያለፉት 50 ዓመታት የብሔር ፖለቲካ በጥላቻና በሐሰተኛ ትርክት ላይ አንዱን ጠላት ሌላውን ወዳጅ በተበዳይ ተበዳይ የሄደው ዛሬ ላይ አሁን ብንሄድ ምልክቶች እናገኛለን። እንግዲህ የአንድነት ፖለቲካ የሚከተልም የዜግነት ፖለቲካ ምናምን ነገር የሚሉትም የብሔር ፖለቲካ የሚከተሉትም እነዚህን ነገሮች ሊያጥኗቸው ይገባል። የአንድ ሀገር መቆሚያ ምሰሶ የአንድነት መገለጫ ከሆኑት አንዱ ለምሳሌ እኛ በሰንደቅ ዓላማ አንግባባም፣ በሀገራዊ መዝሙር አንግባባም፣ በዋና ከተማ አንግባባም። የኢትዮጵያ ዋና ከተማዋን ማን ነች? አዲስ አበባ ነች። የማን ነች? አንግባ። ይሄ ውጤቱ ነው ያኛው። ከዛ ቀጥሎ በሀገራዊ ማን ነው በሀገር ምልክት ወካይ ምልክቶች አንስማማ የለንም። አሁን የጋራ የለንም። እንግዲህ አንድነት ምን ማለት እንደሆነ እዚህ ጋር እያየነው እንሄድ። በህገ መንግስት ራሱ አንግባባም። በሀገረ መንግስቱ አልተግባባንም። በሀገራዊ ጀግኖቻችን አንግባባም። በሀገር ወካይ ሐውልቶቻችን አንግባባም። የምኒልክ ሐውልት ይፍረስ የሚል ትውልድ ነው የምታየው። እና የኢትዮጵያ አንድነት አደጋ ላይ አልወደቅም። በታሪክ፣ በትርክት፣ በትውስታ በእነዚህ አንስማማም። በአንድ አገር በአንድ ማን ነው በአንድ ሀገር የሀገር ቀን ይባላል፣ በእሱ አንስማማም። በአንድ ሀገር ወካይ የሆነ ተቋም የለንም። እነዚህ ሁሉ የሚያዩት ልክ አይነኬ የነበሩትን የሀገር አንድነት ዋልታና ማገር የነበሩትን እንዲናዱ አድርጓል። ለምሳሌ አብዛኛው እድሜ ለኮሮና ወይም ደግሞ ለሳምባ ቆልፍ አሁን ምዕራባውያን እንዳለ ተንበረከኩ እንጂ።